ራሳችሁ በተናገራችሁት እኛ የእቅድ ጉዳይ አይመለከተንም፣ ተግባር ማወቅ የለብንም፣ ጎል ማወቅ የለብንም። እኔ አዝናለሁ። በዚያ ልክ ሚዲያ ይናገራል ብዬ ስለማልጠብቅ ማለት ነው። ምንምንም ለማወቅ መጓጓት ነው የሚያስፈልገው። ወሬ እንደዚህ ተደገለ ነገ ተደባደቡ፣ ፍርድ ቤት ተካሰሱ፣ ይሄ ለስፖርቱ ለስፖርት ሙያተኛ ወይ ለስፖርት ሚዲያ ጠቃሚ አይደለም። Issue ም ስለማይሆን ማለት ነው። ብለን ሁሉን ጨፍልቀን ተሳድበን ጥሩ አይሆንም። ያየሁባችሁ ግን ዘላቂ ነገር እንደማትወዱ በቃ ምንድነው እንደዚህ ትንንሽ ነገሮች ላይ አተኩረን የምንሄድ ከሆነ ጥሩ አይደለም። እናንተ ለወሬ አትመለሱ፣ እኛም ለመናገር አንመለስ። ምንም divert የምናደርገው ጉዳይ የለም። እሱ ሳይሆን ያለው ተወራም ተወራም ultimate goal ኡ መሰራት አለበት። ምንም ይሁን ምንም ምንም በዚያ ደረጃ እኛን የሚያስጨንቀን divert ለማድረግ የሚያስኬድ ምኑ ተፈርቶ የኖርንበት ያለፍንበት አካሄድ ስለሆነ ብዙም ለዚያ አታስቡ። ፍረጃ ለተባለው ሚዲያው ድርሻ ላለመውሰድ መሸሽ አያስፈልግም። የኢትዮጵያ ኦሎምፒክ ኮሚቴ የራሱ ችግር አለው። ሚዲያው ደግሞ የእናንተ ደግሞ ምን ስታደርጉ ነበረ አንዳንዶቻችሁ ያንንም ማወቅ ያስፈልጋል። ስለዚህ የምን አሁን ስም ጠርተን ብንናገር ያው ደህና የሆነ ሰው ራሱን ያውቃል የተባለው አንዳንድ ነው። እሱም ቢሆን ትምህርት ያገኝበታል። ሌላ ነገር ነው አይመስለኝም። እና ሌላው እያንዳንዱ እያስተካከለ እየተማረ መሄድ ነው እንጂ የሚያስፈልገው ብዙ ጠቃሚ ነገር አይኖረውም ብዬ ነው የማስበው። ለኢትዮጵያ ስፖርት የሚጠቅም ሁላችንም ብዙ እንደምናበረክት ሁሉ የተወሰነ የተወሰነ ድርሻዎች ይኖሩናል። አትሌቱ መወዳደር በሚጀምርበት ሰዓት ወይ አሰልጣኙ ማሰልጠን በጀመረበት ሰዓት ስናደርግ የነበረውን እናውቃለን። ስም ጠርተን ስንሳደብ፣ ስም ጠርተን ስንጎዳ የነበረው ሁሉ ስነ ልቦናም ደረጃ affect ማድረጉ አይቀርም። ያው ብዙዎች ጨዋ የሆናችሁ ሰዎች እንዳላችሁ እናውቃለን። ግን በራሳችሁ እምነት ይኑራችሁ። በተረፈ የግድ ማንደፍሮ ቆንጆ ሰርተሃል ወይ መጥፎ ሰርተሃል ብለን ማውቀስ ብዙ አይጠቅምም። ግን እሱም የተባለው ለእናንተ እናንተን ለማውቀስ አይደለም። Actually ያው ሁሉም ድርሻ አለው የሚለውን ለመናገር ስለሆነ በብዙ መልኩ እሱም ብታዩ ጥሩ ነው። 15 8 ዓመት ስትቆዩ ምን ሰራችሁ ለተባለው ሪፖርት ተዘጋጅቷል። ያው አሁን ጠቅላላ ጉባኤያችን ይኖራል። በዚያ ላይ እነኚህ ሪፖርቶች ይቀርባሉ። ይህም እቅድ እዚያው የሚቀርብ ነው፣ እዚያው የሚጸድቅ ነው የሚሆነው። ስለዚህ ብዙ ጊዜ እቅድን ለማወቅ ነው መጓጓት የሚያስፈልገው እንጂ የሚዲያ ስራ አይደለም። ሚዲያ ማወቅ የለበትም። ታዲያ ከምን ተነስተህ ትጠይቃለህ? ነገር እንትን እኮ ኦዲት ይደረጋል። ሚዲያውም እኮ ኦዲት ያደርጋል። ኦዲት የምታደርገው ከምን ተነስተህ ነው? ስራዎች ይሄ እነኚህ ስራዎች ነበሩ። ለ auditing ኡ ነገ በምጠየቅበት ጊዜ ጥያቄ በምታቀርብበት ሰዓት ሁሉም የትኛውም ተቋም ላይ የተለመደ ነው። ምክር ቤትም ጠርተን እናሳውቃለን ሚዲያዎችን የግድ ነው። ለምን ነገ ለመጠየቅ እንዲያመች፣ ነገ ለመናገር ለመውቀስ እንዲያመች፣ ለማመስገን እንዲያመች። ስለዚህ አሰራሩንም መልመድ ጥሩ ነው በዚያው ልክ። ስለዚህ አንዳንድ የተነሱት ጉዳዮች እውነቱን ለመናገር የአንተ ጥያቄ ትክክል አይደለም ብለን ሳይሆን ማጯጯሁ ምን ይጠቅማል በሚል ነው የፍርድ ቤቱ ውሎን ነው እንጂ ብዙ የተሳሳትክም አይደለህም። ጥያቄውም አንተ በጠየቅከው ባነበብከው በጠየቅከው ልክ ያልሆነ ነገር ሆኖ አይደለም። ትክክል ነው ጥያቄ። ግን ምንድነው ለእኛ አሁን ፍርድ ቤት ሄደን ማሸነፋችን ወይ እነሱ ሄደው ማሳገዳቸው ብዙ ጠቃሚ አይሆንም። የሚጠቅመው የነበረው በተቋማችን ተነጋግረን፣ በኢትዮጵያ ኦሎምፒክ ኮሚቴ ተነጋግረን፣ በስፖርት ሕጉ ተነጋግረን በየደረጃው ብኬድ እና ወደዚህ ደረጃ ባንደርስ ጥሩ ነበረ። ሆኗል። ግን ይሄም ደግሞ ብዙ ሞክረናል። የኢትዮጵያ ኦሎምፒክ ኮሚቴ ጀግናውን አትሌት ኃይሌ ገብረስላሴን በደብዳቤ ደግመን ደጋግመን ጠርተን እንወያይ ብለን ጠርተናል። አጋጣሚ አልመጣም። እነኚህ ሰዎች ደግሞ ብዙም ደግሞ አንድ ማወቅ ያለባችሁ በፍርድ ቤት በተያዙ ጉዳዮች ላይ አስተያየት መስጠትም ትክክልም ስለማይሆን ነው ለመቆጠብ የፈለግነው። ግን በትላንት ውሏችን የሄድንባቸውን አንዳንድ ነገሮች ብንነግራችሁ ብዙ ችግር ያለበት አይመስለኝም። የትላንት ያው በበዓሉ እኛ ባላወቅንበት ደረጃ ጥሪም ሳይደርሰን ባላወቅንበት ሁኔታ እግድ አጽፈው ነበረ። የባንኮች እንዲታገዱ፣ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ እንዲታገድ የሚል አሳግደው ነበረ። አራት ሰዎች ኃይሌ ገዛኸኝ፣ እያሱና ታምራት ሆነው አሳግደው ነበረ። እነኚህ ሰዎች እኛም ለፍርድ ቤቱ ያሳወቅነው አራቱም ሰዎች ከኛ ጋር ምንም መብት ያላቸው አይደሉም። መብት ያላቸው አይደሉም። እያሱ ማለት ቦክስ ፌዴሬሽን አሁን እንደውም አዲስ ገና እናቋቁማለን። የዓለም አቀፉ ኦሎምፒክ ኮሚቴ አዞናል። በአስቸኳይ አዲስ ቦክስ ፌዴሬሽን አቋቁመን እንድናሳውቅ። እሳቸው በዓለም አቀፍ ደረጃ በኦሎምፒክ ደረጃ ታግደዋል። የእነሱ መታገድ አይደለም፣ በቃ እውቅና ሙሉ በሙሉ ተከልክሏል የቦክስ ፌዴሬሽን። እኛም በተዋረድ ይህንን እውቅና ከልክለናል። አዲስም ቦክስ ፌዴሬሽን አሁን ተቋቁሞ November 4 ላይ በሚደረገው ጉባኤ ላይ እንዲሳተፉ ኢትዮጵያን ወክለው የሚሄዱ ሰዎች መኖር አለባቸው። እሳቸው ራሳቸው ፕሬዚደንት ነኝ ብለው እየተናገሩ ነው ያለው። ግን ይሄ ማለት መብታቸው ነው፣ የሚከለክላቸው የለም። ግን በዓለም አቀፍ ደረጃ ኢትዮጵያ መወዳደር ስለማትችል፣ ቦክስ ስለታገደ ሌላ ቦክስ ፌዴሬሽን አቋቁሙ ተብሎም መመሪያም ትዕዛዝም ስለመጣ ደብዳቤም ስለመጣልን ቦክስ ፌዴሬሽን አሁን ይቋቋማል። አዲስ ቦክስ ፌዴሬሽን ይቋቋማል። የማቋቋም ኃላፊነት ደግሞ ለኢትዮጵያ ኦሎምፒክ ኮሚቴ ነው የተሰጠው። በአሁን በአስቸኳይ አቋቁመን ለ November 4 ኢትዮጵያን የሚወክል delegation ወደ ውጭ ሀገር እንልካለን ማለት ነው። ይሄም ባለመብት ስላልሆኑ እሳቸው በእኛ በኢትዮጵያ ኦሎምፒክ ኮሚቴ ጉዳይ መከራከር አይችሉም፣ መክሰስ አይችሉም። የኢትዮጵያ ኦሎምፒክ ኮሚቴ መብት የላቸውም። አቶ ታምራትን በተመለከተ አቶ ታምራትም የኢትዮጵያ ቴኒስ ፌዴሬሽን በእኛ እውቅና የለውም። ምክንያቱም የኢትዮጵያ ቦክስ ፌዴሬሽን ማን sorry ቴኒስ ፌዴሬሽን ምርጫ በሚያካሂድበት ሰዓት በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ አንቀጽ 12 መሰረት የግድ የኢትዮጵያ ኦሎምፒክ ኮሚቴ መገኘትና መታዘብ ይኖርበታል። አይቶም ሪፖርት ማድረግ ይኖርበታል። እሳቸው ይህንን አላደረጉም። እኛም እስካሁን ከእሳቸው ጋር ስንሰራም አልነበረም። ከእንትናችንም ውጭ ናቸው፣ ከጉባኤ አባልነትም ውጭ ናቸው። ለዚህ መብትም የላቸውም። ከኛ ጋር የሚያገናኛቸውም ጉዳይ የለም። ሌላም ከዚህ even ወደ ፌዴሬሽን ከመግባታቸውም በፊት የዲስፕሊን ችግሮች በዚያ መሰረት በግል ስማቸው የኢትዮጵያን ኦሎምፒክ ኮሚቴ account ከፍተው ገንዘብ ወደ ስማቸው ሲያዛውሩ የነበሩ ግለሰብና በትጥቅም ደረጃ የተለያየ የዲስፕሊን ችግር ስለተገኘባቸው በኢትዮጵያ ኦሎምፒክ ኮሚቴ የተቀጡ ሰዎች ስለሆኑ አሁን በእሳቸው ደረጃ እኛ የሚያነጋግረን ጉዳይ የለም በሚል እንትን ብለናቸዋል። ሻለቃ ኃይሌ ገብረስላሴንም በተመለከተ እኛ እስካሁን በነበረው ቦርድ ውስጥ ሻለቃ ኃይሌ ገብረስላሴ ነበረ። አሁን ደግሞ ያለ ድምፅ እንዲሳተፍ co-opt ተደርጎ ነበረ። ሁለት ሰዎች በተጨማሪ እንዲገቡ የተደረገ ነበረ። እሱንም እሳቸው አልቀበልም ስላሉ ወደኛ የጉባኤ አባልም አይደሉም፣ የኢትዮጵያ ኦሎምፒክ ኮሚቴም አባል አይደሉም። አባላት በሚያነሱት ላይ መብትና ጥቅም ላይ ነው ጥያቄ ያቀረቡት። እነሱ መብታችን ጎሏል፣ ጥቅማችን ጎሏል ብለው ነው ያቀረቡት። ከዚህ አኳያ እንደሌላቸው ለማረጋገጥ ችለናል። ሌላው አራተኛው ሰው አትሌት ገዛኸኝ አበራ ነው። አትሌት ገዛኸኝ አበራ ጭራሽ የኛ አባል አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን የኛ አባል ነው። የኢትዮጵያ አትሌቲክስ ፌዴሬሽን የኛ አባል ሲሆን ስልጣኑ የተሰጠው የመክሰስም ሆነ የመከሰስ መብት የተሰጠው ለፌዴሬሽኑ ፕሬዝደንት ብቻ ነው። የፌዴሬሽኑ ፕሬዝደንት ባልወከለበት ደራርቱ ኢትዮጵያ ኦሎምፒክ ኮሚቴን የመክሰስ መብት አላት። ህጉ ነው የሚያዘው ይሄንን፣ የእኛም የእነሱም ሕግ ያዛል። አቶ አትሌት ገዛኸኝ ግን የእኛ አባል አይደለም። በዚህ የኢትዮጵያ ኦሎምፒክ ኮሚቴን የመክሰስም መብትም ጥቅምም የሚሉት አላቸው የፍርድ ቤት ቋንቋ እና መብትም ጥቅምም የለውም በሚል ተከራክረን በዚያ ደረጃ ፍርድ ቤቱ ሚዛናዊ ፍርድ ሰጥቶ እንትን ብሏል። ከምንም በላይ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ሁላችሁም ሙያተኞች እንደምታውቁት አንቀጽ 38 ላይ ማንኛቸውም ከፍርድ ቤት ጋር የተያያዙ ማን ነው ከስፖርት ጋር የተያያዙ ነገሮች፣ ስፖርት ነክ የሆኑ ጉዳዮች የሚታዩት በኢትዮጵያ ኦሎምፒክ ኮሚቴ አመራሮች፣ በ management፣ በቦርድ፣ በጠቅላላ ጉባኤ ወይም ጠቅላላ ጉባኤ በሚሰይማቸው የግልግል ኮሚቴ፣ ሽምግልና ኮሚቴ በዛ ተብሎ ያ ተጣርቶ ውሳኔ ይሰጣል። ያ ውሳኔ የማይመቸው ሰው ቢኖር ወደ ሉዛን CAS፣ Court of Arbitration for Sport ይሄዳል። ያን በዚያ ደረጃ ነበር መስተናገድ የነበረባቸው። ምንም ነገር ቢኖር ከሁሉም ነገር ተነስተው ከተቋሙ ቢጀምሩ፣ አሁን የሚባል ሙስናም ካለ ከተቋሙ ጀምረው እያንዳንዱ የኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ አባል የሆነ ሰው ወይም ማንኛውም ዜጋም ቢሆን መሄድ ያለበት ሕግን ጠብቆ ነው፣ ስርዓትን ጠብቆ ነው። እነሱም ቢሆኑ ለራሳቸው ነው የተጎዱት። እውነቱን ለመናገር ጠበቆቻቸው mislead ያደረጓቸው ይመስለኛል። ለምን ወደ ፍርድ ቤት እንደማይሄድ እያወቁ ነው ብዙዎቹ የሄዱት። ከጠበቆቹ አንዱን እንውሰድ። ለምሳሌ አቶ ኃይሉ ሞላ እግር ኳስ ላይ የእግር ኳስ ጠበቃ ነው የነበሩት። ባለፈው ምርጫ ጊዜ ታስታውስ እንደሆነ አቶ ገዛኸኝና የእግር ኳስ ፌዴሬሽን ሲወዛገቡ አቶ ገዛኸኝ ወደ ፍርድ ቤት ወሰዱ። ፍርድ ቤቱ እኔ አይመለከተኝም ብሎ ዘጋ። ከዘጋ በኋላ ሉዛን ድረስ እኚሁ ሰው አቶ ኃይሉ ሞላ ተከራክረው ሉዛን ድረስ አሸንፈዋል። ያውቃሉ አሰራሩን። ፍርድ ቤት የስፖርት ጉዳዮች እንደማይሄዱና ወደ ሉዛን እንደሚሄዱ ያውቃሉ። እሳቸውም እንደዚህ አይነት ሰዎች መምከር ሲገባቸው፣ አቅጣጫውንም guide አድርገው ማሳየት ሲገባቸው፣ አንደኛ ፍርድ ቤት የማይታይ ከሆነ በእኛ በኩል አሁን የሚታይበት መንገድ የለም። ምክንያቱም በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብና በ IOC ሕግ መሰረት በ even ሉዛን በፍርድ ቤቱ አሰራር መሰረት 21 ቀን መሆን አለበት። 21 ቀን ከተወሰነ በኋላ ለምሳሌ ምርጫው ተካሄደ፣ በምርጫው ቅሬታ ካለ በ21 ቀን ውስጥ ነው ማቅረብ የምትችለው። በ21 ቀን ካላቀረብክ እነሱ አላቀረቡላቸውም፣ አልሰሩላቸውም። በቀደም የውሸት ግርግር ስራ ጨርሰናል፣ በቃ እንዴት ተብሎ ነው እግድ አገኘው ተብሎ በቃ ተጨብጭቦ ዳንኪራ ተመትቶ መግለጫ ተሰጥቶ ጠበቃ በዚህ ልክ ደንበኛውን treat የሚያደርገው እና ያ በዚህ ደረጃ ነው የሆነው። የኢትዮጵያ ኦሎምፒክ ኮሚቴ አሁንም ቢሆን ለወንድሞቻችን በተለይ ለጀግኖች አትሌቶቻችን የምናቀርበው ቀርቦ ከተቋሙ ጋር ይወያዩ፣ ይነጋገሩ። እኛ በራችንም ክፍት ነው፣ ልባችንም ክፍት ነው። እነሱ አክብሮትም አለን። ከዚህ አኳያ contribute ማድረግ የሚገባቸው ለኢትዮጵያ ማበርከት ነው ያለባቸው የሚመስለኝ። ለዚህ አሁን የኢትዮጵያ ኦሎምፒክ ኮሚቴ ባለው ሁኔታ ሁሉንም ነገር ከሕግ አግባብ እያየ እየያዘ ያስቀጥላል ብለን ነው የምናስበው።